ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ቸርነቱ ከቶ አያልቅምና ርኅራኄው ከቶ አያልቅምና ይገባዋል ክብርና ምስጋና። ይህ ቶቶሜና ቲዩብ ነው። ክቡራን አድማጮቻችን፣ እነሆ የድራማ ክፍለ ጊዜያችን ላይ ደርሰናል። እነሆ ወደ ድራማው እንሄዳለን ማለት ነው። እንድታደምጡን እናሳስባለን። ቸርነቱ ከቶ አያልቅምና ይገባዋል ክብርና ምስጋና። ክብሬ ተነክቷል በሚል ርዕስ ድራማው ይቀጥላል። እነሆ ከመረጣችሁና ከወደዳችሁት ለሌሎች share፣ like እና subscribe በማድረግ እንድታግዙን እናሳስባለን። ከቶ አያልቅምና ይገባው ክብርና ምስጋና። ቤቶች እንደምን አደራችሁ? የግ ናችሁ ወይ? እዚህ ቤት ሰው የለም እንዴ? አለን። ማን እንበል? ግቡ። እኛ ነን፣ እኛ ነን። ዝለቁ፣ ወደ ውስጥ ዝለቁ፣ ግቡ። ደጅ ትቆማላችሁ እንዴ? ግቡ እንጂ። እንዘልቃለን እንጂ እንገባለን። እንደምን አደራችሁ መምህር? ደህና አደሩ ወይ? ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። ደህና አደራችሁ? ግቡ፣ ዝለቁማ፣ አረፍ በሉ እንጂ። እንዴ ቄስ በሪሁን ደህና አደሩ? እንደምን ኖት? ደህና ኖት? ደህና ነኝ አንተው፣ እግዚአብሔር ይመስገን። ደህና አድሬ የለ እንዴ? የተመሰገነ ይሁን። ክብር ለሥላሴ፣ እግዚአብሔር ይመስገን። ዝለቁ እንግዲህ፣ ግቡ ወደ ውስጥ ግቡ፣ ግቡ። እንገባለን፣ እንገባለን። እንዴ ዝለቁ፣ ዝለቁ፣ ቅደሙ እንጂ ቄስ በሪሁን ቅደሙ። እሺ ደግ ብላችኋል። ገባው እንግዲህ። እንደምን አደራችሁ? ቤት ደህና ነው? ልጆች ደህና አደሩ ወይ? ሰላም ናችሁ ወይ? እንዲህ ሁሉ ከብቱ ሳሩ ሁሉ ሰላም አድሯል? ደግ ነን ቄስ በሪሁን፣ ደህና ነን። ግቡ፣ ደህና አደሩ፣ ደህና እንኳን ደህና መጣችሁ፣ ግቡ ብያለሁ። ደግሞ ይህን ለምን አመጣችሁብኝ? ከወዴት መጣህ ደግሞ? ምን ቀረህ ደግሞ ዛሬ? ዛሬ ደግሞ ተከትለህ ከእነሱ ጋር የመጣህ ምን ልትሆን? አሃ፣ ቀስ እንጂ መምህር፣ ቀስ እንጂ። አሃ፣ ተረጋግተው፣ እንግዳም አይደል፣ ከሰው ጋር ነው የመጣው። ከገባን በኋላ ከተቀመጥን በኋላ ለምን መጣህ ብሎ ማናገር እያለ እንዴ፣ ምን ነው እሱ እንዴ? ይሄ ከእርሱ አይጠበቅም መምህር፣ ምን መሆኑ? አዎ፣ ምን ሆነዋል መምህር? እንዴ ከእኛም ጋር አይደል እንዲህ የመጣው? ይግባና ይቀመጥ። ታያ በኋላ ደግሞ ያለውን ነገር አንስተን ጥለን አንስተን እንወያያለን። ምን መወያየት ያስፈልጋል? ይሄ አታውቁትም እንዴ? እንዴ አታውቁትም ወይ? ያረገኝን አታውቁም? ተወልጄ ባደግኩበት ምድር፣ አስተምሬ ሰብኬ ቀድሼ በተከበርኩበት ምድር ለእኔ ቀርቶ ለማንም መንገደኛ የሚገባውን ክብር እኮ ነፍጎኛል። በአደባባይ በአደባባይ ደፍሮኛል ነው የምላችሁ፣ ደፍሮኛል እኮ። ይህን ሰምተንም አይደል የመጣን ታዲያ። ይቀመጡና ወንበር ይሰጠን፣ እንቀመጥና ጉዳዩን እንፍታው። ለምን ታዲያ በመጮህ እኮ አይሆንም። በድለዋል፣ አጥፍቷል እና ምን ይሻል ብለን ነው የመጣነው። ምን ይሻላል? ከዚህ ጋር ደግሞ አይድረስ አልደርስበትም፣ ማየት አልፈልግም ነው የኔ ሀሳብ። ምንም የሚሻለኝ ነገር የለም። ረገብ አዛኝቱ መምህር እንዴት እንዲህ ይላሉ? ኧረ ገድል አይደረግም። የተቀያየመ የተጣላ ድንገት ምላስ ሳት ያለበት ቢኖር በይቅርታ ልንመላለስ ነው እንጂ እንዴት ያለ ባህሪ ነው? አይድረስብኝ አልደርስበትም ብሎ እንደው በሌላው ቀርቶ ከእርሶ ይሄ ይጠበቃል እንዴ መምህር? ረገረኝ እናንተ አልገባችሁም። ያልገባችሁ ጉዳቴ የእኔ ጥቃት እኮ አልገባችሁም። ለዛ ነው እንደዚህ የምትሆን። ቢገባችሁና ጥቃቴ ቢሰማችሁ እንደዚህ አትሉ። ተሰምቶናል ነው፣ ጥቃት ተሰምቶናል መምህር። ነገር ግን በመልክ መልኩ ተነጋግረን ቦታ ማስያዝ አለብን ነው። ይቅርታ ደግሞ መሰረታችን ነው። ከይቅርታ ውጪ ማን አለን? እንግዲህ ይኸው ከተቀያየማችሁ እንግዲህ 3-4 ቀን ሆኗል። እንዴት እርስዎን ያህል ሰው መድረክ ቆሞ ከሚያስተምር መምህር እንደው ባፍላፊ በተቀያየምን ቁጥር ታዲያ ቂም እየያዝን እንዴት እንሄዳለን? ምን ይደረጋል ታዲያ? ሰው አክብሩኝ ብሎ እንግዲህ አደግድጎ አይለምንም። ምንድን ነው የጎደለኝ? እኔ ይሄን ህዝብ ነው ያስተማርኩት፣ ይሄን ህዝብ ነው የመከርኩት። እኔ እንዲህ ነው የለፋሁለት ለዚህ ማህበር፣ ለዚህ ህዝብ እንዲህ ነው ወይ ጉዳቴ?
ቄስ በሪሁን ለምን ዝም ትላለህ? ይናገሯ። እየሰማሁ አይደል እንዲህ እናገራለሁ እንጂ ለመናገርም አይደል የመጣ ነው። እንግዲህ ዛሬ እውነት እውነቷን መነጋገር አለብን። ሸፋፍነን ሸፋፍነን የትም አንደርስም። ሀቅ ሀቋን ተነጋግረን የበደለ ክሶ የተበደለ ይቅር ብሎ እንለያያለን እንጂ ተሸፋፍኖ መሄድ የለም። ልክ ብለዋል ቄስ በሪሁን፣ ልክ ብለዋል። እኔ ዛሬ እንዲሁ እግዚአብሔር ያሳያችሁ እውነት እውነቷን መናገር እፈልጋለሁ። እንዲሁ ለመሆኑ እኔ እንዲሁ አሁን አሁን እንደው አንጀቴን እየበላኝ ያለው ነገር እናንተ ቆይ እናንተ አሁን ካህናቶቻችን መምህራኖቻችን እንዲሁ ወደ ራሳችሁ ታያላችሁ ወይ? እንዲሁ ለምንድን ነው እንዲህ እየሆነ ያለው? ለምንድን ነው ምእመኑ ፍሬ አልባ የሆነው? ምንድን ነው ችግሩ ብላችሁ ገምግማችኋል ወይ? እንዲሁ ለምንድን ነው ከመድረክ በኋላ የት ናችሁ? ከቅዳሴ በኋላ የት ናችሁ? ሰፈር ላይ ምን ትመስላላችሁ? እናንተ ፍቅረ ነዋይ የተወገዘ ነው፣ ገንዘብን አትውደዱ ብላችሁ እያስተማራችሁን እናንተ እዛ ቦታ ምን ትመስላላችሁ? ህዝብ እኮ ይታዘባል ማለት አለባችሁ። ምእመን ያየናል መባል አለበት። ከሚሰማው ይልቅ የሚያየውን ያምናል። አይኑን ያምናል። የዛሬ ሰው አይኑን ያምናል። እናንተን በየቀየው በየቦታው ባገኛችሁ ጊዜ ህዝቡ ምን ይታዘባል ትላላችሁ ወይ? ራሳችሁን አታዩም ወይ ነው እምላችሁ።
እንዴት ምን ለማለት ፈልገህ ነው? ዛሬ ታጥቀህ የመጣኸው ባሻ ኃይሉ እንደው ለመሳደብ ነው? ከሱ የቀረውን ደግሞ በጉባኤ አስታከህ ልትሰድበኝ ነው እንዴ? ማማ አንተም የመጣኸው አመጣጥህ ለዚህ ነው? ቄስ በሪሁን እርስዎ ኖት እንዲህ አይነት ነገር የሚሰሩ? አይደለም፣ አይደለም። ወዴት ወዴት? መምህር ቅኔ ወዲህ ነገሩን ወዲህ ይመልሱት እንጂ እኛ ለመሳደብ እኔ አስከትዬ አልመጣሁም። ማንም እርስዎን ሊሰድብ የመጣ የለም።
አሁን የምንነጋገረው በማይደገመው እውነት መነጋገር አለ። ራሳችንን ማየት አለብን። ህዝቡ እያየን ነው። ለምንድን ነው ፍሬ አልባ የሆንነው? ለምንድን ነው ወሬ ብቻ የሆንነው ብለን ማየት አለብን።
ልክ ነው፣ ልክ ነው ቀሲስ፣ እንዳንፈራር። ዛሬ መምህር ቅኔ እኔ ቢሰድቡኝም ቢደበድቡኝም እውነትን ከመናገር አልለይም። ተቆጥቼ አይደለም ታዲያ፣ በፍቅር በወንድማማችነት ልንወያይ ስለሚያስፈልገን ነው እንጂ ማለት ነው።
እና የምትነግሩን የመድረክ ላይ ስብከት በጭልፋ በአካፋ የምትሰጡን እውነት እናንተ ላይ በማንኪያ ማየት እንፈልጋለን። ቄሱ ተቅዳሴ በኋላም ትህትናው አብሮ ሊኖረው እንፈልጋለን። ዘማሪው ማይክና ከበሮን ካስቀመጠ በኋላም ትህትናውን አብረን ማየት እንፈልጋለን። ይሄ ኧረ እስቲ ታዘቡ ወገኖቼ። ጳውሎስ እንዲህ አለ፣ ጴጥሮስ እንዲህ አለ ብሎ እያዋዛ የነገረን መምህር ቀዬና ገበያ ላይ ስንገናኝ ተኛ ብሶ በነገር ተለውሶ ካገኘነው ታዲያ ይሄ መምህር በከንቱ እየደከመ አይደለም? እውነቴን እኮ ነው የምናገራችሁ። እኔ እውነቴን ነው የማወራው። መምህር ቅኔ ከልብ አድርገው ይስሙኝ። እርስዎን ለመንቀፍ ወይም የእርስዎን የስራ ባልደረቦች መምህራኖቻችንን ለማውገዝ አይደለም። ግን እውነት እውነቷን እንናገር። ወንጌልም ሆነ ክርስትና በመናገር ብቻ አትሆንም። ጥቂት ጥቂቷን እናንተም ስሩ ነው። እናንተም ንስሐ ግቡ፣ እናንተም ታረሙ፣ አብረን እንተራረምና ክርስቶስም ይታረቀን ነው። እንግዲህ እኔ ለዚህ ነው የመጣሁት። አጀብ ነው፣ አጀብ ነው፣ አጀብ ነው። ባሻ ኃይሉ ዛሬ እውነት እውነቷን ተናግረዋል እኮ። እውነት እውነቷን እንደው እግዚአብሔር ይባርኮት። በእውነት የሚቀረንን መነጋገር ነው። የሚቀረንን መነጋገር ነው። አሁን ዛሬ ለመሆኑ ዘመቻ ነው የወጣችሁት እንጂ ለደህና አይደለም። ለዘመቻ ነው የወጣችሁት። እንዲህማ ተዘጋጅታችሁ የመጣችሁት በዚህ ልጅ አይደለም። ትላንትና እኔን እንደዛ ከፍ ዝቅ አድርጎ በተናገረኝ ልጅ ምክንያት ነገር ሰርታችሁ እንደው እኔን ለማሳጣት ያደረጋችሁት ነገር ነው። አይደለም መምህር ቅኔ አይደለም። ተመለስ። እውነት እውነቷን ለመነጋገር ነው የመጣው። ይሄ ሰው ሳት ብሎት ሳት ብሎት አስቀይሞሃል። ነውር ነው።
የመምህራኖቻችን የካህናቶቻችን ክብር መነካት የእኛም ክብር ነው፣ የቤተ ክርስቲያንም ክብር ነው። እንቃወመዋለን፣ እናወግዘዋለን። ነገር ግን ደግሞ ቤተ ክርስቲያንም የሚገባትን መምህራኖቿም የሚገባቸውን ባህሪ ሊላበሱልን ይገባል። ከአንድ ወገን ብቻ መሆን የለበትም። ቁጭ በለን እንምከር። ክፍተታችን ምንድን ነው እንባባል። ችግራችን ምንድን ነው እንባባል። አሁን ይሄ ልጅ እንደው አሁን ከእርሶ የእውቀት ደረጃ ጋር ሲመዛዘን የት እየለሌ የት ይገናኛላችሁ? አዎ በድሏል፣ አስቀይሟል። ነገር ግን ልቡን አሸንፎ መጥቶ ይቅር በሉኝ፣ ካህን ይዞ መጥቶ ሽማግሌ ይዞ መጥቶ እንግዲህ ማሩኝ ከማለት ውጪ ምን ማድረግ ይችላል? ምንም ማድረግ አይችልም። እና መምህር ቅኔ የመታረቁ ነገር ግዴታ ነው። ዛሬ እንዲህ አይሆንም። እንዲህማ በቀላል የምታረቅ አይመስለኝም። እኔ እንዲህ በቀላል የምታረቅ አይመስለኝም። እንዴት እንደው እንዲህ አይነት ነገር ይፈጠራል? እባካችሁ ይኸውልህ እንግዲህ እናንተ እንደነገራችሁን የግዛት ሁሉ ሰፊ ግዛት ራስን መግዛት ነው ብላችሁ አስተምራችሁናል። እንግዲህ መምህር እንግዲህ ይህን ቅኔ ለእርሶ ነው የምለቀው። ራስን መግዛት ያስፈልጋል። ራስን መግዛት ያስፈልጋል። አይ ባሻ ኃይሉ እንደው ዛሬ ግሩም ነው እኮ የተናገርክ። እባክህ ዋ እንዲሁ ድንቅ አይደል እንዲህ እንዲሁ መስቀለ ክርስቶስ ይባርክህ። በእውነት ነው የምልህ፣ በስልጣነ ጴጥሮስ ባርክ ያለው በረከቱ ይድረስ። እንዲሁ እውነት እውነቷን ነው ዛሬ የምታስቀምጥልኝ። አጀብ ብያለሁ በእውነት ወላዲቷን። እንዲሁ አንድ ብሂል ትዝ አለኝ እኮ ራስን መግዛት ስትል ምን ሆነ መሰላችሁ? ሴትየዋ ልጅ ታጣና ትሳላለች። እንዲሁ ሄዳ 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 እንዲሁ ትቸኩላለች። እግዚአብሔር ደግሞ ነገርን የሚያከናውንበት ጊዜ አለውና እሷ ባለችው ጊዜ ሲዘገይባት ዘንዳ አዋቂ ቤት ትሄዳለች። ከያ በኋላ አዋቂ ቤት ትሄድና ስለት ትሳላለች። ምን ብላ? ለሰይጣን ልጅ የሰጠኸኝ እንደሆነ ጋቢ አለብስሃለሁ ብላ ትላለች። እንግዲህ በባህል ነው፣ በቆየ ዘመን ነው። ለሰይጣን ተሳልኩ ብላ ትመጣለች። እንግዲህ እንደ ዛሬው ሕክምና የለ፣ እንደ ዛሬው ጤና ጣቢያ የለም። እሷ ሄዳ እዛ ለሰይጣን ቤት ተስላ ስትመጣ ኖሮ እሷ ለካ በውስጧ ጽንስ ይዛለች፣ የምታውቀው ነገር የላትም። ጸንሳ ኖሮ ያች ሰው ወለደች። እሷ እንግዲህ በገባት መጠን እንግዲህ የሰው እውቀት ምን ያህል እንደሆነ አስቡ። እሷ ስለት ሳትሳል በሆዷ ጽንስ አለ፣ ግን እሷ አልተረዳችውም እና ቸኩላ ሄዳ ለሰይጣን ስለት ተሳለች። ከያ በኋላ ልጁ ተወለደና እንዴት ያለ እንዱ በረዶ የመሰለ ጋቢ አስፈትላ አሰርታ በኋላ ምን አሰበች? ሰይጣንን ፍለጋ ጉዞ ትጀምርላችኋለች። ሰይጣንን ብትኳተን ብትኳተን እንግዲህ እንዴት ያለው መንፈስ ነው፣ እኔ ስለት ተስዬ ደርሶልኝ እንዴት ይጠፋል ብላ ብትፈልግ ታጠዋለች። እንደው እግሯ ሲቀጥን ጊዜ ብዙ ተጉዟ ከደከመች ጊዜ አንድ አባት ከመንገድ ሲመጡ ታገኛለች። አባ እንደምን አደሩ ብላ ስትል ደህና እግዚአብሔር ይመስገን ይሏታል። ተያ በኋላ ምን ቸገረሽ ቢሏት አባ እንዲህ እንዲህ ጉድ ሆኛለሁ ብላ ታሪኩን ነገረቻቸው። እሳቸውም እንደው እያዘኑላት ፈገግ አሉና አይ ልጄ እንዲያው በእግዚአብሔር ስራ ገብተሽ ነው እንጂ ይህንስ ያደረገልሽ እግዚአብሔር ነው። ግን እንደው ሰይጣንን ግድ ላግኘው ካልሽኝ በይ እንግዲህ እኔ ጠቁምሻለሁ ይሏታል። የሳላት እንደው አባቴ እግዚአብሔር ያክብርልኝ እንደው ገላገሉኝ ከድካም አዳኑኝ ብላ ትልና እሺ ትላለች። ታያ በኋላ ምን ይሏታል አባ? በይ እንደው ዝም ብለሽ መንገድሽን ስትሄጂ ሰው ተሰብስቦ ያለበት ቦታ ጠጋ በይና ቁሚ አሏት። ከያ በኋላ ጠጋ ብለሽ ተመካከላቸው ሰው ሲያስታርቁ ካገኘሽ ሂጂና አድምጪ። ከያ በኋላ አልታረቅም፣ ሞቴን ዛሬ ያርገው፣ ገና ነኝ፣ በቀሌን አልፈጸምኩም፣ እምቢ አሻፈረኝ ብሎ የእግዚአብሔርን እርቅ ረግጦ የሚወጣውን ሰው ውሰጂና ጋቢውን አልብሽው አሏት። እሺ ብላ እሷም እንደታዘች ሄደች። እንደው ሄዳ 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 የሆነ ቦታ እንደተባለችው አገኘችና ሰው ተሰብስቦ ሳለ እንደው ሲራበሹ ደረሰች። ይፎክራል አንዱ እንደው ይፎገላል አልኩ እንደው አልታረቅም፣ እኔማ የዛሬን ቀን እንዱ መድኃኔዓለም አይለመነኝ እንዲሁም መብርሃን አትታረቀኝ ብሎ ሲምል ሲገዘት ሲለመን ከእናቱ ልጅ ጋር አልታረቅም ብሎ ማለት ነው። ትደርሳለች። ከዛ እንዲሁ ደስ አላት፣ ስለት ይሰመራለችላችሁና ያን በፍታ ጋቢ ዘረጋግታ እዚያ ሰው ትከሻ ላይ መጫን ዞር ቢል የማያውቃት ሴት ነች።
ሰርግ አይደል መልስ አይደል ድንግጥ ይልና ዞር ብሎ ቢያት ማነሽ አንቺ ስላት አይ እሰይ እሰይ ስለት የሰመረ አባ ልከውኝ ነው አለችው። እንዲህ ምን ብለው ላኩሽ? አይ እኔ ከቤት የወጣሁት እንዲህ እንዲህ ሰይጣንን ፈልጌ ስለት ነበረኝ ትላለች። ከዚያ በኋላ ቢላት አባ መንገድ ላይ አግኝተው ሲያስታርቁት እምቢ ብሎ የሚወጣው ሰው እሱ ሰይጣንን ለብሷልና ወስደሽ አልብሾ አሉኝ ብላ በምትለው ጊዜ እንዱ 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 በክፉ ያያችሁ ክፉ ሰይጣን ውሃ ይሁን፣ ሰውየው ውሃ ሆነ። ከእግር ጥፍሩ እስከ ራስ ፀጉሩ ድረስ ላብ አጠመቀው እንደቆመና እያለቀሰ ወንድሙ ስር ሄዶ ወደቀ እላችኋለሁ። ማረኝ፣ ይቅር በለኝ፣ እኔ በድያለሁ። ለካ ሰይጣን እኔ ላይ ሰፍሮ ነው ወንድሜን ምገፋው አልታረቅም ምለው ብሎ አለላችሁና ጋቢውንም ተቀበለ፣ እርቁንም አወረደ። እግዚአብሔርም ስራውን ሰራ። የሴትየዋን የዋህነትና ሞኝነት በደህንነት ቀየረላት እላችኋለሁ።
እና አሁን ይሄ ሁሉ ጨዋታ በእኔ ነው ማለት ነው?
አዎ መምህር በርሶ ነው እንዴ። እንግዲህ እውነት እውነቱን እናውራ ካልን አሁን እንዲህ እንዱ ኮስተር ኮስተር የሚያደርጉት ነገር ሌላ ሳይሆን ያው ክፉ መንፈስ ነው። ክፉ መንፈስ ነው ብዬ ነው ወስደው ነው የምላችሁ። ቄስ በሪሁን እውነት ተናግረዋል፣ እውነት ተናግረዋል። ታሪኩም አባቶች ብሂልም ትክክል ነው። ግን እኔ እንደው የማልስማማው ነገር እንደው ብድግ ብለን ሰይጣን አሳሳተኝ የምንለው ነገር አልሰማም። ሰይጣን በእኛ ሕይወት ላይ ምን ድርሻ አለው ነው? ሰይጣን በእኛ ሕይወት ላይ ምን አቻለት አለው ነው? እንዴት ሰይጣን ሊቃረጠን ይችላል ነው? በፍጹም ስልጣን የለውም ነው። እኛ የመርፌ ቀዳዳ ያህል ክፍተት ካላሳየን አጋንንት በእኛ ዘንድ ምንም ምንም ተርታ የላቸውም። ስለዚህ እንደው እየተነሳን በደላችንን ሁሉ ራስን መግዛት በተሳነን ጊዜ ኃጢአታችን ከውስጥ ባጎነቆለብን ቁጥር ሁሉ እንዲሁ ሰይጣን እንዲህ አድርጎኝ፣ አጋንንት እንዲህ ይዞኝ፣ ክፉ መንፈስ እንዲህ አድርጎኝ ራሳችንን ነፃ ለማድረግ የምንሄድባትን መንገድ እኔ አልደግፋትም። እውነት እንነጋገር ከተባለ ራሳችንን እንግዛ ነው። ክርስትና ሃይማኖት በንግግር ብቻ አትጠናም። ባለንበት በተሰጠን ጸጋ ክርስትናችንን ማጽናት አለብን እንጂ መምህር ቅኔ ይመለሱ። በሰይጣን ሳያመካኙ አዎ ተሰምቶኛል፣ ይቅርታ ላረግ ይገባል ብለው መመለስ አለበት። ይሄን ነው የማስበው። ይኸው ወንድማችንም ቀርቧል። እግሮ ላይ ይውደቅ፣ ይቅርታ ይጠይቅ።
እንደው በጣም እኮ እንደው የምትገርሙ ናቸው። ክብሬ ተነክቶ ተዋርጄ፣ ክብሬ ተነክቶ እንደው ምንም አልመሰላችሁም። መስሎናል። እንዴት ነው ነገሩ ዛሬ? መስሎናል።
ክብሮት የእርሶ ክብር አይደለም፣ የቤተ ክርስቲያን ክብር ነው፣ የእኛም ክብር ነው። ግን ደግሞ ፍቅርና ይቅርታ ከክብር በላይ ነው። ከየትም አላመጣሁትም፣ ከእናንተው ተመድረክ የሰማሁት ነው። ፍቅርና ትህትና ካለን ነው ክርስቶስን መምሰል የምንችለው። እንኑረው እንጂ እንኑረው። ያለፈው ዘመን ይበቃል። ሁላችንም እኮ እንደው ይሄ ወጣቶቹ የሚሉት ሿሿ ሆኗል እኮ እውነት ለመናገር ሌላ ነን። መድረክ ላይ ሌላ፣ ቅዳሴ ውስጥ ሌላ፣ ሲዘመር ሌላ፣ ታቦት ሲወጣ ሌላ፣ ገበያ፣ ሰፈር፣ ቤት፣ ኑሮ፣ ስራ፣ ትምህርት ቤት ስንገባ ደግሞ ሌላ። ክርስትናችን ድራማ ሆኗል ጎበዝ። ቆም ብለን ልናስብ ይገባል። ቆም ብለን ልናስብ ይገባል። ከኛ ክብር ከኛ ጥቅም በላይ የእግዚአብሔር ክብር በሕይወታችን ሊሰፍን ይገባል ነው። ሁላችንም ምእመኑም እንደ ምእመንነት የተሰጠው ጸጋውን ይዞ ይቀጥል። መምህራንም ካህናትም ሁሉም ዘማሪም ዲያቆንም ነኝ የሚል መክሊቱን በድራማ መጨረስ የለበትም። በሕይወት እንኑራት ክርስትናን ለማለት ነው እንጂ መምህር ቅኔ ክብሮ አልተነካም፣ አልተደፈሩም ማለት ነው። የካህናቶቻችን፣ የቤተ ክርስቲያናችን፣ የዘማሪ የመምህራኖቻችን ክብር መነካት ያመናል ነው። ነገር ግን እናንተም ክብራችሁን ጠብቁት፣ ክርስትናችንን ግለጡት። ብርሃናችሁ በዓለም ይብራ ነው እንጂ ድምፃችሁ እኮ በዓለም ይጩህ አይደለም። ስራችን በዓለም ሊታይ ይገባል። ራሳችንን ልንገዛ ይገባል። ያ ሲሆን ነው ክርስቶስም ክብራችንን የሚያስጠብቅልን፣ ጸጋችን የሚመለስልን። ይሄ ኢካቦድ ኢካቦድ የሚመስለው የቤተ ክርስቲያናችንን ክብር የሚመልስልን ሁላችንም ስንመለስ ነው ባይ ነኝ። አይደለም እንዴ
ቄስ በሪሁን ምን ይላሉ? ረገኝ እንዲሁ እኔማ ምን እላለሁ? አንተው እንዲሁ ዛሬ ባሻ ኃይሉ እንደው እውነቱን እየተናገርክ ነው። እውነቱን ነው የተናገርከው። እንዲሁ እግዚአብሔር ይባርክ፣ እመብርሃን አትለይ። እንዲሁ ክብራችንን ይመልስልን፣ ክርስቶስ ይታረቀን፣ እኛም ማስተዋሉን ይስጠን። በእውነት ከአገልግሎትም በኋላ ሕይወትን እንልመደው። ጌታ ጸጋውን ያብዛልህ በእውነት እንደውና ይቅርታውን ይቀበሉ መምህር ቅኔ። እንግዲህማ ካላችሁ ምን እላለሁ እኔ ከዚህ በላይ እንግዲህ ከሰው አልወጣም። እኔ ቢያመኝ ቢቆጨኝ ነው እንደው ስሜቴ የተነካና እንደው ኩርፊያ ኩርፊያ ያሰኘኝ እንጂ እንደው ተጣልቼ መቅረትማ ሀሳብ ኖሮኝ አይደለም። ስለዚህ እኔ እንደው ይቅርታ አድርጉልኝ፣ ተመልሻለሁ፣ ይቅር ብየዋለሁ። ና በል እንግዲህ እግራቸው ላይ ወደቅ፣ ና ና ቶሎ በል። ይኸዋ እንዲህ ነው እንጂ እንዲህ ነው ሰይጣንን ማሳፈር። እግዚአብሔር ይመስገን። ይክበሩልን፣ ይክበሩልን። በቃ ተነስ ተነስ፣ አንተም በቃ እንግዲህ ሁለተኛ እንዲህ አይነት አፍላፊ ነገር ክብር ለሚገባው ክብር ስጡ የተባለውን ደግሞ በተግባር መኖር አለብን። እስከ መቼ እንደው ይህን እንደው የወጣትነት ጊዜህን እንዳመጣልህ እየተናገርክ እንዳመጣልህ እየኖርክ ትቀጥላለህ አንተ? እሱን መምህር ቅኔን ብቻ አይደለም የደፈርከው፣ እኛንም ደፍረንሃል፣ ደፍረህናል። ቄሴንም ምን እግራቸው ላይ ውደቅና ይቅርታ ጠይቅ። ና ቶሎ። እንደዛ እንደዛ ይባርኩት በመስቀል። አዎ ይባርክ፣ እውነት ይሁን። አሜን አሜን። እና ደግሞ ከእኔም ጋራ ሰላምታው እንግዲህ እንዲህ እፎይ ደስ ይላል ማለት እንግዲህ ሰላም ይሁን። እኛም ልቦና ይስጠን። እኔም እንግዲህ መምህር ቅኔ ለድፍረቴ ይቅርታ ያርጉልኝ። ያው ይገባኝ። ኧረ እረዳለሁ እረዳለሁ እኮ የተናገርከው ምንም የሚጣል የለውም እኮ። ያው መቼም ስጋ ለባሽ ሆንና ዛሬ ነገ እያልን እኛም በዋል ፈሰስ ሆነናል። እንደው እግዚአብሔር ማስተዋሉን ይስጠን። የምናወራትን ጥቂቷን እንኳን ከመቶ 1%ቷን እንኳን የምንተገብር ማስተዋል የተላበስን ያድርገን። ስለመጣችሁ በጣም ደስ ብሎኛል። ስላከበራችሁኝ፣ እኔን ፈልጋችሁም ስለመጣችሁ ደግሞ በጣም የተሰማኝ ደስታ ትልቅ ነገር ነው። እግዚአብሔር ይባርክልኝ፣ ተቀብያለሁ እና እግዚአብሔር ይባርካችሁ። ቄሴ እንግዲህ የመጨረሻውን ይናገሩ። ደስ ይላል። እኔ እንግዲህ ዛሬ ምን እናገራለሁ? እግዚአብሔር ራሱ በባሻዬ ሆኖ ተናግሯልና።